ስልጠናችን positive thinking፣ አዎንታዊ አስተሳሰብ፣ ቅን የሆነ መልካም የሆነ እይታ፣ ሀሳብ በውስጣችን የምናሰርጽበት፣ ይህ ትልቅ በጣም ለሰው ልጅ አስፈላጊ ከሚባሉ ነገሮች፣ በህይወታችን ላይ ከሚያስፈልጉን ትልቁ ቦታ ወይም ድርሻ የሚይዘው ምንድነው? Positive thinking ወይም አዎንታዊ አስተሳሰብ፣ የተመጣጠነ balanced የሆነ ነገሮችን በቀናነት የምናይበት፣ ለችግሮች ቀና የሆነ መፍትሄዎችን የምንሰጥበት። ቀናነት ስናስበው ቀላል ሊመስል ይችላል፣ ተራ ነገር ሊመስልም ይችላል። ግን ትልቅ ልዩነትን ግን የሚፈጥረው ማን ነው? Positive thinking ነው። ወይም ቀና አዎንታዊ የሆነ አስተሳሰብ በህይወታችን ላይ ትልቁን መሰረት ይጥልልናል ማለት ነው። ስለዚህ የዛሬ ስልጠና የምናየውም ይሄ ነው። ቀናነት ሲባል ምን ማለት ነው? አዎንታዊ አስተሳሰብ ስንል ምንድነው? አዎንታዊ አስተሳሰብ ማለት እኛ ውስጥ ያለው ማንነት፣ ከኛ ጋር የሚታገለው ማንነታችንን የምናይበት ነው። ሁልጊዜ የሰው ልጅ በአዎንታዊ ማንነት ውስጥ የሚሄድ ከሆነ በህይወቱ ላይ ሁሌም ደስታን ከፊቱ ማስቀደም ይችላል። ስለዚህ ውስጣችንን በቀናነት፣ በመልካም ነገሮች፣ በ positive ነገሮች እንዴት አድርገን ነው መገንባት የምንችለው? የዚህ ስልጠና ዋና ይዘቱ ምንድነው ስንል፣ አንደኛ positive አዎንታዊ አስተሳሰብ ማለት ምን ማለት ነው፣ ምንድን ነው የሚለው እናያለን። ምንድን ናቸው negative ወይም መጥፎ አስተሳሰብ ወይም ሀሳቦች ምንድን ናቸው? ምንጮቻችን ምንድን ናቸው? የእኛ ምንጭ የምንላቸው፣ እኛን ወደ ተሻለ መንገድ የሚወስድን ምንጮች የምንላቸው ምንድን ናቸው? እነዚህኑ ማወቅ ያስፈልጋል። Negative የሆኑ አስተሳሰቦች ወይንም አሉታዊ የሆኑ አስተሳሰቦች እንዴት ነው ከኛ ጋር ያደጉት? እነሱን አስወግደን ቀና የሆኑ አዎንታዊ የሆኑ አስተሳሰቦችን እንዴት ማሳደግ እንችላለን? የአዎንታዊ አስተሳሰብ ጠቀሜታዎች ምንድን ናቸው ብለን መጨረሻ ላይ በማጠቃለያ እንጨርሳለን ማለት ነው። እዚህ ጋር እንደምናየው ሁሌም positive thinking ወይም አዎንታዊ አስተሳሰብ ማለት a mental attitude in which you expect good and favorable result፣ በህይወታችን ላይ ሁሌም በአእምሮችን ላይ የሚቀረጽ ምንድን ነው? አስተሳሰብ ወይም እይታ ነው። ሁሌም ምን የሚጠብቅ? በጣም መልካም የሆኑ ነገሮችንና የሚወደዱ፣ በጣም የምናፈቅራቸው የምንወዳቸው ጣፋጭ የሆኑ ነገሮችን ወደኛ የሚያመጣልን ምንድነው? Positive thinking እንለዋለን። Mental attitude፣ አእምሯችን ላይ የሚፈጠረው እይታ፣ አስተሳሰብ፣ energy፣ እነዛ የስኬታችን በህይወታችን ላይ የምንፈልገውን። በነገራችን ላይ እዚህ ጋር በደንብ ማስተዋል ያለባቸው ነገር አለ። ማስተዋል ያለብን ነገር አለ ሁላችንም ማለት ነው። እሱም ምንድን ነው? ሰው አብዝቶ ስለ ደስታ ባወራ ቁጥር፣ ስለ ስኬት ባወራ ቁጥር፣ ስለ ደስታ፣ ስለ መትረፍረፍ፣ ስለ ብልጽግና ባወራ ቁጥር ስኬታማ ያለመሆን አይችልም። ደስተኛ ያለመሆን አይችልም። ተደጋጋሚ ነው ያልኳችሁ፣ አንድ ቀን አይደለም ወይ አንድ ቀን ሙሉ ስላወራን አይደለም። ተደጋጋሚ ሞክሩት፣ try። ለችግር 10 ጊዜ ከምናወራ ለፍቅር ለደስታ እስቲ ደጋግመን እናወራ። ችግር ቢሆንም ግን ጆሮአችን ሰብስበን ሁሉም ተደቅነዋል እከሌ እንዲሆነ ሲባል ለ negative ነገር programmed ሆነናል። Please፣ ብዙ ሰዎች በመጥፎ እይታዎች በአሉታዊ ነገሮች አእምሯችን ተበርዟል። እንዴት ካላችሁኝ አስተዳደጋችን ነው። ትምህርት ቤት አለ ያደግንበት፣ ጎረቤቶቻችን፣ አካባቢያችን አለ፣ አብሮ ብዙ ቤተሰቦቻችን አለው። በዛ ታጭቀን ያደግነው ያ ነገር ነው እኛ ላይ ተጽዕኖ የሚያፈጥረው። Positive thinking the process of creating thoughts። Positive thinking ወይም አዎንታዊ አስተሳሰብ ማለት ምን መፍጠር ነው? Creating positive መልካም የሆኑ ሀሳቦችን የምንፈጥርበት፣ ድጋሚ ያንን energy፣ ያ የፈጠርነው ሀሳብ ወደ energy፣ ወደ ኃይል፣ ወደ ሞራል፣ ወደ መነሳሳት፣ ወደ መነቃቃት፣ ግልጽ ነው፣ ወደ መነቃቃት የሚቀየር ወደ እውነታ የሚቀየር energy ደግሞ ወደ እውነታ ወደ ትክክለኛነቱ የሚቀየርበት መንገድ ነው ማለት ነው። ስለዚህ positive thinking ስንል የዚህን ያህል process ኦችን የምናልፍበትና ቀና የሆኑ ነገሮችን በህይወታችን ላይ የምንጨምርበት። Positive mind wait for ሁሌም ቀና ከሆናችሁ፣ አዎንታዊ ከሆናችሁ ምን እንደምትጠብቁት? ቀና የሆነ አእምሮ፣ ቀና የሆነ አስተሳሰብ ያለው ሰው ሁሌም ደስታን ነው የሚጠብቀው። ሁሌም ጤናማነትን ነው የሚጠብቀው። ሁሌም happiness፣ ግልጽ ነው፣ ደስተኝነትን በቃ መጨረሻ ምንድን ነው የሚያገኘው? ያንኑ ያሰባቸው ነገሮች ደስታ፣ መትረፍረፍ፣ ሰላም፣ ፍቅር ሁሉ ከሱ ጋር ይሆናሉ። ስለዚህ እኛ ስለምን እያሰብን ነው? ራሳችንን እንጠይቅ please። በጣም ዋጋ አለው። The positive thinker sees the invisible, feel the intangible and achieve the impossible። Positive thinker ከሆንን የማይታየውን ነገር feel በማድረግ እንደሆነልን እንደተስተካከለልን አስበን impossible አይቻልም የሚባሉ ነገሮችን ወደ ይቻላል መቀየር የሚችል ሰው ነው። ሰዎች አይቻልም፣ እንዲህ አንተ እንዲህ በሽታ አለብህ፣ አትድንም፣ HIV አትድንም ተብሎ ስንት ሰው የዳነ አለ እንደ እምነቱ። አያችሁ፣ የዚህን ያህል ነው። Positive thinker ከሆንን እኛ ለነገሮች ያለን እይታ እኔ ፈጣሪዬን ይዤ እችላለሁ ብሎ አንድ ሰው ካመነ ይችላል። ይሄ የአስተሳሰብ ጉዳይ ነው። ምንም አይነት ሰው አስተሳሰቡ ሲሞት በትክክልም ይሞታል። ግን በአስተሳሰቡ ሲቀየር በትክክልም መቀየር ይችላል። ትልቁ ነገር መቀየር ያለብን እዚህ ጋር ነው። ጭንቅላታችን ላይ ነው ያለው ሁሉ ነገር። እዚህ ጋር shift አድርጉት እስቲ፣ ብሎኖቹን ቀያይሩት። የምን ብሎን አይቻልም፣ አይሆንም፣ ይሄማ ይከብዳል የሚለውን ተውትና ይቻላል፣ ይሆናል፣ አሳካለሁ ብለን ለራሳችን እንናገር። ያ ትልቅ ዋጋ አለው። ያ ትልቅ ስኬት አለው። ያ ትልቅ ማንነትን እንድንገነባ ያደርገናል ማለት ነው። ስለዚህ ራሳችን በደንብ ማየት መቻል አለብን። መልካም፣ እንቀጥላለን። መልካም፣ negative አስተሳሰብ ወይም አሉታዊ አስተሳሰብ ማለት ምን ማለት ነው? አሉታዊ አስተሳሰብ ማለት በአእምሯችን ውስጥ የሚቀመጥ ሁሌም የምንጠብቀው መጥፎ ወይንም የማንወደው ውጤት። ምንድን ነው የማትወጂው? አሁን ባለሽበት ሁኔታ ምንድን ነው ያስጠላሽ? ይሄ ነገርማ መቀየር አለብኝ፣ ይሄ ነገር አስጠልቶኛል፣ አንገሽግሾኛል ለምትይው ነገር ምንድን ነው? አንተ ውስጥ ይሄ ነገር እኔ በጣም ሰልችቶኛል፣ ከኔ ጋር አብሬ ኖሬ በጣም ከበደኝ የምትሉት ነገር አለ? ያ ነገር ምንድን ነው? Negative thinking ወይም አሉታዊ አስተሳሰብ ነው። ያ ነገር ደጋግመሽ ባልሽው ቁጥር፣ ደጋግመህ ባልከው ቁጥር ያንኑ ነገር ትኖረዋለህ። በትክክል በእውነታ ታየዋለህ። እንደውም አባቶቻችን እናቶቻችን ምን ይላሉ? የፈሩት ይወርሳል፣ የጠሉት ይደርሳል። ስለዚህ ይሄንን ነገር አስቡት። ለምን የሚሆን ይመስላችኋል? ደጋግሞ ስለዛ ነገር ስለሚያስቡት እኮ ነው። Negative ን ለምን ታስበዋለህ? Negative ን በምታስብበት ሰዓት በምናስብበት ሰዓት ወደ ቀና እንቀይረው። በአንድ ቀን ይቀየራል ማለት ግን አይደለም። ለምን እድሜ ልካችን 30 ዓመት ከሆነ፣ አሁን እድሜ 30 ዓመት ከሆነ 30 አብሮ የመጣውን ነገር በአንድ ቀን መቀየር አትችልም። It takes time፣ በጣም ጊዜ ይፈልጋል። ግን ጠንካራ መሆን፣ ጽኑና ጠንካራ መሆን መቻል አለብን። በዛ ነገር ላይ ተደጋጋሚ መስራት የምንችል ሰዎች። ግልጽ ነው። የጠሉት ይወርሳል፣ የፈሩት ይደርሳል። አያችሁ፣ ለምን ስለምንጠላው የኛ ጋር ይመጣል። በቃ ስለምንጠላው ያ ነገር ይሆናል። ስለምንፈራው ይደርስብናል። መቀየር መቻል አለብን። እዚህ ጋር ብሎናችንን መቀየር አለብን። እነዛ የፍራቻውን ተቃራኒ ማየት መቻል አለብን። በአንድ ቀን ባይሆንም በሂደት ግን አርጉት፣ ሞክሩት። ውጤቱ እንዴት ይጣፍጣል መሰላችሁ? እጅግ በጣም ጣፋጭ ነው ውጤቱ። አሁን እንደምናወራው ላይሆን ይችላል። እጅግ በጣም ግን ወሳኝ ነገር ነው። እዚህ ጋር አንድ ጸሐፊ ቡድሃ ወይንም የቡድሃ እምነት መስራች ምን ይላል? Holding on to anger is like drinking poison and expecting the other person to die. Holding ንዴትን፣ ቁጣን፣ ብስጭትን፣ አላስፈላጊ ሀሳቦችን መያዝ በእኛ ውስጥ በሆዳችን በአእምሯችን ላይ አይሆንም፣ ይሄ እንዲህ ነው እንዲህ ነው ብለን negative ወይም አሉታዊ ነገሮችን በውስጣችን መያዝ ይላል ልክ መርዝ የጠጡ ሌላ ሰው እንዲሞት መጠበቅ ነው። እኔ መርዝ የሚሞተው ግን ሌላውን ሰው መጠበቅ አስቡት። የዚህን ያህል ምን አለው? በሽታ አለው ማለት ነው። በሽታ አይደለም፣ እኛንም ሊያጠፋን ይችላል። መርዝ ጠጥተው እከሌ ሊሞት ነው ብሎ ማውራት እንደማለት ነው። ስለዚህ negative ነገሮች ምን ያህል power እንዳላቸው ማየት መቻል አለብን። ይሄ የሚለን ያ ነው። ሁልጊዜ ደግሞ focus on where you want to go፣ ማትኮር ያለብን ምን ላይ ነው? የት እንደምትሄድ፣ የት እንደምትደርስ፣ የቱ ጋ ነው መሄጃዬ፣ የት መድረስ አለብኝ ብለን ለራሳችን መንገር መቻል አለብን። ያ ትልቅ ዋጋ አለው። ያ ትልቅ ውጤት ያመጣልናል። Not on what you fear፣ በምንፈራው ነገር ላይ ሳይሆን ማትኮር ያለብን በምንፈልገው ነገር ላይ እናትኩር። ትኩረታችን ዋጋ ስላለው ስለሚያመጣልንም ጭምር ነው። አንቶኒ ሮቢንስ ነው ይሄን ያለው። ስለዚህ ሁልጊዜ ማሰብ ያለብን ነገሮች አሉ ማለት ነው። ስለዚህ worrying does not empty tomorrow of its trouble። ዛሬ ላይ ስንጨነቅ ስንረበሽ ያ ነገር ምንም ላይሆን ይችላል፣ ግን የነገ ህይወታችንን ችግር ውስጥ ይከትብናል። ነገያችንን ያበላሽብናል። ለአሁን ምንም ላይመስለን ይችላል ስንጨነቅ ስንረበሽ፣ ነገያችን ግን ያበላሸዋል። ስለዚህ it's empties today of its strength። ዛሬ ላይ እነዛን empty ወይም ያንን ባዶነት የሚሰማን አልችልም፣ አይሆንልኝ የሚለውን አስተሳሰባችንን ስናስወግድ ነገያችንን የበለጠ ማጠንከርና ማሳደግ እንችላለን። Some people find fault like there is reward for it። ብዙ ሰዎች ምን እንደሚያደርጉት የእኛን ስህተት ይጠብቃሉ፣ የእኛን አለመቻል፣ የእኛን ትንሿ ግድፈት ይጠብቃሉ። ልክ እንደሚሸለም ሰው አያችሁ፣ የሰው ልጅ ለመልካም ነገር እንደዚህ ቢጓጓ ፕሮግራም ቢያደርግ የት በደረሰ። ግን ብዙዎቻችን ፕሮግራም የምናደርገው አእምሯችን፣ አስተሳሰባችን ለምንድን ነው? ለመጥፎ ነገር ነው ማለት ነው። ይሄንን መቀየር መቻል አለብን። በህይወታችን ላይ የምንፈልገውን ነገር እንድናገር change your thought toward failure። ለውድቀታችን ምክንያት እንዳንሆን አስተሳሰባችን ስንቀይር ውድቀታችንን መቀየር ይችላል። ብዙ በዓለማችን ላይ አሉ የምትሏቸው ሰዎች የውድቀት ምሳሌዎች ናቸው። ለምሳሌ አትችልም የተባለው በአሁኑ ሰዓት ፊዚክስ አልበርተን አንስታይን፣ ይህ ሰው ዛሬ ላይ በዓለም ላይ ታሪክ እየሰራ ይገኛል። ማይክል ጆርዳን ቦክስ አትችልም አንታችን አትረባም የተባለ ሰው በዓለም ላይ የሚገርም ይሄ sorry ቦክስ ሳይሆን የቅርጫት ኳስ የዚህን ያህል ኦፕራን ታውቋታላችሁ ብዬ አስባለሁ። አንቺ መልከ ጥፉ ለምንም ነገር የማትሆኝ ሰው ከዚህ ጥፊ ተብላ ዛሬ ግን ቢሊዮነሮችን talk show የራሷ ኦፕራ talk show ከፍታ አሉ የሚባሉ ቢሊዮነሮችን እያመጣች interview እያደረገች ትልቅ show አላት። አያችሁ፣ የዚህን ያህል የውድቀት ስቲቭ ጆብስ ብታዩት ብዙዎቹ የዓለማችን የማይክሮሶፍት ባለቤት ቢል ጌትን ብታዩት ራሱ I failed in some subject in exam፣ በሆነ ትምህርት ላይ ምን አድርጌያለሁ ወድቄያለሁ። But ይላል። የሚገርመው ደግሞ but my friend pass in all፣ ጓደኛዬ ደግሞ በሁሉም ትምህርቶች አልፏል። እኔ በሆኑ ትምህርቶች ምን አድርጌያለሁ ውጤት አልመጣልኝም ወይም ወድቄያለሁ በሆነ ፈተና። ጓደኛዬ ደግሞ በሁሉም ትምህርቶች አልፏል፣ ጥሩ ውጤት አመጥቷል። Now he is an engineer of in my ዛሬ ደግሞ ይህ ከሱ የተሻለ ውጤት አመጥቶ ተመርቆ የወጣው ደግሞ ምንድነው? በአሁን ሰዓት ግን የሱ company ማይክሮሶፍት company ውስጥ ተቀጥሮ ይሰራል። እኔ የኔ ሰራተኛ እኔ ማይክሮሶፍት company ባለቤት ነኝ። እሱ ደግሞ ምን ያደርጋል? እኔ ስር ኢንጂነሮችን ቀጥሬ አሰራለሁ። እስቲ ቆም ብለና በዓለም ላይ ትልልቅ ቦታ ያሉ ሰዎች ከዩኒቨርሲቲ ተመርቆ ከዶክተሬታቸው PhD ያቸው የያዙ ሰዎች ናቸው ቢሊዮነር የምንላቸው አይደለም እኮ፣ እንዳትሳሳቱ። እኔ አንዳንዴ በስራ አጋጣሚ ሲገጥመኝ እኔ ትምህርት አልተማርኩም አልችልም፣ እኔ እኮ ትምህርት የለኝም፣ እኔ እኮ አልተማርኩም፣ ሰዎች ጋር መግባባት አልችልም፣ ማንበብ አልችልም፣ መጻፍ አልችልም እያሉ የሚሳቀቁ ሰዎች ይገጥሙኛል። አትሸወዱ። በዓለማችን ላይ ትልቅ ቦታ የያዙት ቢል ጌትስ ማለት በዓለማችን የሁለተኛ ደረጃ ቢሊዮነር ነው። ግን ዩኒቨርሲቲ ገብቶ ወይ PhD ወይ ሌላ ነገር ሰርተው አይደለም። ከትንሽ ቦታ ተነስቶ ነው። እያንዳንዳቸው ብታዩቸው፣ አልበርት አንስታይንን ብታዩት፣ ቶማስ ኤዲሰንን ብታዩቸው፣ አንተ አትችልም፣ ሂድ፣ አንተ ሰነፍ ነህ፣ ትምህርት አይገባህም፣ ደደብ ነህ ተብሎ ወደ ቤት ሄዶ እናታቸው ግን እንዲህ አይነትም እናት አለ። አስተማሪህ ምን አለህ አለችው። በጣም ከአቅሜ በላይ ስለሆነ፣ በጣም እጅግ በጣም ጎበዝ ተማሪ ስለሆንክ እኔ አንተን ላስተምር አልችልም ብለዋል። እኔ አስተምርሃለሁ ልጄ፣ ትችላለህ፣ በጣም ጀግና ነህ፣ በጣም ኮርቼብሃለሁ ነው ያለችው። ስንቶቻችንን እስቲ ወንድሞቻችንን በትምህርት ወድቃል ሲባል አንተ አትችልም፣ በቃ አንተ ሰነፍ እያልን አእምሮን የምናደነዝዘው። ይቺ እናት ግን አንተ ትችላለህ፣ አንተ ከምንም በላይ ነህ፣ እኔ አስተማሪ አቅሙ ካንተ በታች ስለሆነ አንተ ብዙ ስለምታውቅ እኔ ደግሞ አንተን የበለጠ አሳውቅሃለሁ፣ አስተማሪ አንተን አልቻለህም፣ አንተ በጣም እውቀት ያለ ሰው ነህ ብላ ነገረችው። አስተማሪው ግን ምን ነበር? አይችልም፣ ይሄ ልጅሽ ደደብ ነው፣ ውሰጂው፣ ትምህርት ቤት አይምጣ ብሎ ነው የነገራት። እሷ ግን ገልብጣ። ስንቶቻችንን እንዲገልብጠን የምንናገረው? እንደወረደ አይደል እየተናገርን ልጆቻችንን ወንድሞቻችንን የምንቀጠቅጣቸው? የሰው ልጅ በዱላ ከሚቀጠቀጠው ይልቅ በሀሳብ የሚቀጠቀጠው ይበልጣል። ሀሳባችሁ ጥሩ ይሁን። መልካም ነገር ለሰዎች መግቡ። የምታውቁትም ሰው ይሆናል፣ የማታውቁትም ሰው በያገኛችሁበት አጋጣሚ ከአንደበታችሁ መልካም ይውጣ። ስለ negative፣ ስለ መጥፎ ነገር፣ ስለ አሉታዊ ነገር አታብዙ ማለት ነው። መልካም፣ እንቀጥላለን።